በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግንቦት 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱስ ናትናኤል። በቤተ ክርስቲያን ትውፊት መሰረት ከቅዱሳን ሐዋርያት መካከል ዘግይቶ ሰማዕትነትን የተቀበለው ይህ ቅዱስ ሐዋርያ ነው። ቅዱሱ ሐዋርያ የተወለደው ከእስራኤላውያን ወላጆቹ ጌታችን በተወለደበት ዘመን አካባቢ ነው። ይህ በምን ይታወቃል ሲሉ እርሱ ሕፃን እያለ ሄሮድስ 144,000 ሕፃናትን ሲፈጅ እርሱ ግን በእግዚአብሔር ጥበብ ተርፏል። እናቱ በቅርጫት ውስጥ አድርጋ የበለስ ዛፍ ላይ አስቀምጣው ተደብቃ ታጠባው ነበር። ለሐዋርያው ወላጆቹ ያወጡለት ስም ስምዖን ሲሆን ጌታችን ኢየሱስ ክርስቶስ ደግሞ ናትናኤል ብሎታል። በባልንጀሮቹ ሐዋርያት ደግሞ የቃናው ስምዖን ወይም ገሊላው ቃና አካባቢ ስላደገ አንዳንዶቹም ቀናተኛው ስምዖን ይሉት ነበር። ምሁረ ኦሪት ነበርና ዘወትር ለሕግ ይቀና ነበር። በገሊላ ቃና ሰርግ የደገሰው ዶኪማስ የቅዱስ ናትናኤል ያጎት ልጅ ነው። ጌታና ደቀ መዛሙርቱም ዶኪማስ የጠራበት አንዱ ምክንያትም ይህ ነው። ቅዱስ ናትናኤል ኦሪትን ከገማልያ ተምሮ ከበለስ ቁጭ ብሎ ይተክዝ ነበር። መሲህ ምነው ቀረህ እያለ ይተክዝ ነበር። ማዕበረ ምሁራን አምላካችን ኢየሱስ ክርስቶስ ይህንን አውቆ በፊልጶስ አማካኝነት ጠርቶታል። ናትናኤል ለጊዜው ተጠራጥሮ ነበር። ኋላ ግን የጌታችንን ማንነት በደቂቃዎች ተረድቶ አምኗል። ጌታችንን ክደት፣ ሽንገላ በልቡ ውስጥ የሌለበት ንጹሕ እስራኤላዊ ሲል አመስግኖታል። ሐዋርያው ቅዱስ ናትናኤል ከጌታችን እግር ስር ሚስጥረ መንግሥተ ሰማያትን ተምሮ በጸጋ መንፈስ ቅዱስም ሰክሮ ብዙ አሕዛብን ከጨለማ ወይም ጣዖት አምልኮ ወደ ብርሃን አማኒ ኢየሱስ ክርስቶስ መልሷል። እጅግ ብዙ መከራንም ተቀብሏል። የጌታችን ወንድምም የተባለው ቅዱስ ያዕቆብ በአይሁድ ከተገደለ በኋላም ቅዱስ ናትናኤል የኢየሩሳሌም ሁለተኛ ኤጲስቆጶስ ሆኖ አገልግሏል። ከአይሁድም ዘንድ ብዙ መከራ ደርሶበታል። በመጨረሻም በዚህች ዕለት በሰማዕትነት አርፏል። በገድለ ሐዋርያት ላይ እንደተጠቀሰው ቅዱሱ ሰማዕት የሆነው በ150 ዓመቱ ነው። ያ ማለት ደግሞ ከሐዋርያት አባቶች በመጨረሻ ያረፈው እርሱ ነው ያሰኛል። እግዚአብሔር በቅዱስ ናትናኤል ምልጃ ሀገራችንን ከጥፋት ሕዝቦቿንም ከመቅሰፍት ይሰውርልን፣ ከበረከቱም አይለየን፣ አሜን። ግንቦት 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ናትናኤል ሐዋርያ ወይም ቀናተኛው ስምዖን፣ 2 ቅዱስ ሚናስ ባህታዊ፣ 3 ቅዱስ ቀርጢሞስ ሰማዕት፣ 400 ቅዱሳን ሰማዕታት። ወርሃዊ በዓላት፦ 1 ቅዱስ ቂርቆስና እናቱ ኢየሉጣ፣ 2 ቅዱስ ኤፍሬም ሶርያዊ አፈ በረከት፣ 3 ቅዱስ ሚንሃስ ግብፃዊ፣ 4 ቅድስት እንባመሪና፣ 5 ቅድስት ክርስቲና። ጌታ ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ጌታ ኢየሱስ መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተም የእስራኤል ንጉሥ ነህ አለው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 48 እስከ 51። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።